በበጀት ዓመቱ በአዲስ አበባ ከተማ አስተዳደር በተለያዩ ዘርፎች ውጤታማ ስራዎች ተሰርተዋል። በዚህም በ2017 ዓ.ም ለመስራት ከታቀደው 95%ውን ማሳካት ተችሏል።
እንደ ስኬት የምንወስደው የኮሪደር ልማታችን በተመለከተ ነው። አዲስ አበባ ከተማ በመጀመሪያው ዙርም በሁለተኛው ዙርም የኮሪደር ልማትን ተግባራዊ እያደረገች ከተማዋ እንደምንለው ስሟንና ግብሯን የምትመጥን ማድረግ የሚያስችሉ አበረታች ስራዎች ሰርተናል። አዲስ አበባን እንደ ስሟ ውብ፣ ጽዱ አበባ እናደርጋታለን የሚለው ህልማችን በተጨባጭ ተግብረን አሳይተናል። በኮሪደር ልማታችን ስራዎቻችንም እንዲሁ ለከተማችን ሁለንተናዊ ለውጥ ትልቅ አበርክቶ፣ ትልቅ ታሪክም አሻራም ያኖርንበት ሌላው ስኬታማ ስራችን ነው። ሌላኛው ስኬታችን የምንወስደው የፕሮጀክትን አቅዶ ፈጽሞ ለህዝብ ይሁንታ በተጨባጭ በገባነው ቃል ተግብረን ማሳየት ምሳሌ ያደረግንበት ነው። ከዚህ አንጻር ከተማችን አዲስ አበባ በፕሮጀክት አፈጻጸም ምሳሌ መሆን የቻለች፣ ለዘመናት ውዝፍ የነበሩ ችግሮችን መመለስ የሚያስችሉ ዘላቂነት ያላቸው ስራዎችን የሰራችበት አመት ነው።
ብዙ የመልካም አስተዳደር ችግሮችን የፈታንበት፣ የቆዩ የሕዝብ ጥያቄ የነበሩ ፕሮጀክቶችን ምላሽ የሰጠንበት፣ በገቢ ስራችንም እጅግ በጣም የተሳካ ስራ የሰራንበት በጀት ዓመት ነው ብለን ነው የገመገም ነው።
ከተማችን የተረጋጋ ሰላም እንዲፈጠር ፓርቲያችን፣ መንግስታችን እና ህዝባችን በጋራ በመቀናጀት ሰፊ የሆነ የጸጥታ የደህንነት ስራዎችን ተሰርቷል ማለት ነው። ህዝቡን የሰላም ባለቤት በማድረግ ረገድ በተለይ ከባድ የሚባሉ ስራዎች ተሰርተዋል ማለት ነው። ስለዚህ ከዚህ አንጻር ህዝባችን በሰላም ሰራዊት በመደራጀት እንደገናም ደግሞ በተለይ የጸጥታ አካሎች በመቀናጀት በከተማችን ውስጥ ፍጹም የሆነ ሰላም እንዲረጋገጥ ተደርጓል ማለት ነው። አንደኛው የሰላም ስራ ነው በትኩረት ተደርጎ በከተማችን የሰራ ነው።
ለዚህ ስኬት መምጣት ደግሞ በነዋሪውና አመራሩ መካከል የነበረው ተቀራርቦ መስራት ይጠቀሳል። ማህበረሰቡ የኔነት ስሜት ተሰምቶት የልማት ስራዎች ላይ ተሳትፏል። አመራሩም ቁርጠኛ ሆኖ ስራዎችን ማስፈጸምና መከታተል ችሏል።
ትልቁ የስራዎቹ መሰረት የሆነው እኔ ብዬ የማስበው የአመራር ሚናው ነው። የአመራር ሚና ከላይ እስከታች በጣም ተናቦ የመስራት ስራን መሰረት አድርጎ ስራዎችን መሰረት አድርገን በመሰራቱ ተናባቢ የሆኑ ስራዎች ተሰርተዋል። ከአስተባባሪ ጀምሮ እስከ መንደር እስከ ብሎክ አደረጃጀቶቻችን ድረስ ስራዎችን፣ የልማት ስራዎችን፣ የመልካም አስተዳደር ስራዎችን በተናበበ መልኩ በመሰራቱ ነው ይሄ ከተማችን ላይ የምናየው ለውጥ የመጣውና አንዱ የዚህ ስኬት መነሻ።
የክፍለ ከተማ አመራር ማደር ከሆነ አድሮ ይሰራል። የወረዳ አመራር ማደር ከሆነ አድሮ ይሰራል። 24/7 የሚባለው real በተጨባጭ ተግባራዊ አድርገናል እዚህ ከተማ ላይ ማለት ነው። አንዱ ስራ ላይ ውጤት ያመጣው የስራ ባህል ላይ የመጣው ቅንጅት ነው። ሁለተኛው ህዝቡና አመራሩ ጋር ያለው ቅንጅት፣ ህዝቡ ተባባሪ ባይሆን፣ ህዝቡ አጋዥ ባይሆን ይሄ ልማት ይመጣል እንዴ? አይመጣም። ስለዚህ ህዝቡ ስለሚያግዘን፣ ህዝቡ ስለሚደግፈን፣ በጠራነው ጊዜ ተባባሪ ስለሚሆን ባለሀብቱ፣ አጠቃላይ መንግስታዊና መንግስታዊ ያልሆኑ ተቋማት በጋራ በቅንጅት ስለሆነ እዚህ ከተማ ላይ ውጤት progress ማምጣት ተችሏል።
በዚህ ዓመት የታዩ ክፍተቶችን መፍታትና ስኬቶችን ማስቀጠል የከተማ አስተዳደሩ የቀጣይ ዓመት እቅድ ነው። የአመራር አቅምና የተቋማት ግንባታም በተለየ ትኩረት የሚሰራበት ይሆናል።
የአመራር ግንባታችንን ማጠናከር የምንለው ምንጊዜም መርሳት የሌለባቸው የመጀመሪያው ማጥራት ነው። ማጥራት በሚገባን ልክ አመራራችንን ማጥራት ይገባናል። ሁለተኛው መገንባት ነው። አመራሮቻችንን መገንባት ያስፈልጋል። ማብቃት፣ ቀጥሎ ማብቃት ያስፈልጋል። አመራር ራው ላይ invest አድርገን miss ማድረግ ለኛ ወይም ደግሞ ማባረር እንደ ጥሩ የምንመለከተው ጉዳይ አይደለም። ስለዚህ ችግሮች ወደ አመራር ማጣት ሳያደርሱን በፊት ቀድሞ መተጋገልና እነኚህን መፍትሄዎች ማበጀት አመራሩንም ለፓርቲም ለመንግስታችንም ውጤታማ የሆነ ስራ የመደገፍ ተደርጎ ይታያል ማለት ነው። በዛ ልክ መምራት ያስፈልጋል። ከመንግስት አንጻር ቁልፍ ስራችን የተጀመረውን ተቋም ግንባታ ማጠናከር ነው። ሰዎች ላይ የተንጠለጠለ ጥንካሬ አይደለም የምንፈልገው። ሰዎች ጎበዝ ከሆኑ የሚለኩበት ተቋም በመገንባት ነው።
የኑሮ ውድነትን ማቃለልና የስራ እድል ፈጠራ ላይ የሚሰራውም ስራ ተጠናክሮ ይቀጥላል።
ወደ 350 ሺህ የሚሆኑ የከተማችን ነዋሪዎች ቋሚና ዘላቂ የስራ እድል እንዲያገኙ እንሰራለን። እያንዳንዱ ክፍለ ከተማ፣ እያንዳንዱ ወረዳ ምን ያህል ነው የሚይዘው የሚለውን ቀጣይ በዝርዝር እቅዱ ላይ እንሄድበታለን ማለት ነው። የኑሮ ውድነትን ለማቃለል፣ ገበያውን ለማረጋጋት አሁንም ምርትና ምርታማነትን መጨመር የሚያስችሉ ስራዎች ትልቅ ትኩረት ይሰጣቸዋል። የርብርብ ማዕከል ናቸው። የከተማችን ነዋሪዎች ሸማች ነው። ይሄ ሸማች ነዋሪ በተመጣጣኝ ዋጋ quality ምርት ማግኘት እንዲችል ይህንን regulate ማድረግ እንድንችል የገበያ ማዕከላቶች ገንብተን አምራች የሆኑ፣ አሁን ደግሞ ለኢንዱስትሪዎችም ትልቅ ሞል ገንብተናል። ሞል ጭምር ገንብተናል። አምራቹ መጥቶ ምርቱን እዛ እኛ ባልነው ዋጋ ለከተማችን ነዋሪዎች ማቅረብ እንዲችል።
የኮሪደር ልማት፣ የመሰረተ ልማት ግንባታ፣ ሰላምና ጸጥታ፣ የቤቶች ልማት እንዲሁም ሌሎች ስራዎችም በአዲሱ በጀት ዓመት ተጠናክረው ይቀጥላሉ። የሕዝቡን የመልማት ፍላጎት ከግምት በማስገባት ሁሉንም ታሳቢ ያደረጉ መሰረተ ልማቶችም የሚሰሩ ይሆናል።